ተፈሥሒ ኦ ማርያም ምልዕተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ፣ ይደልወኪ ፍሥሐ በለዕፀት ወንፍጋ፣ አምላከ ሰማያዊ ዘአግመርኪ በሥጋ።
ስሜ በየነች ሰለሞን ይባላል። የፍልሰታ ማርያም መንፈሳዊ እድገት ማህበር ሰብሳቢ ወይም ሊቀመንበር ነኝ። ለ20 ዓመታት ያህል ይህን ማህበር በማገልገል
ስሜ ሳራ ወርቁ ይባላል። በፍልሰታ ማርያም መንፈሳዊ እድገት ማህበር ውስጥ የማዕከላዊ ኮሚቴ አባልና እንዲሁም የማህበሩ ጸሐፊ ነኝ። ለ17 ዓመት እያገለገልኩ እገኛለሁ።
ስሜ ግርማ ፍቅሬ ይባላለሁ። በፍልሰታ እድገት ማዕከል ውስጥ በማዕከላዊ ኮሚቴ አመራር ውስጥ ለ17 ዓመት ተሳትፌያለሁ፣ አገለግላለሁ።
የፍልሰታ ማርያም መንፈሳዊ እድገት ማህበር ከ1990 ዓመተ ምህረት ጀምሮ ተመሰረተ። ይህ ማህበር የተመሰረተው በመጀመሪያ በቅዱስ ሚካኤል ቤተክርስቲያን ነው እና በቅዱስ ሚካኤል ቤተክርስቲያን ጥቂት ምዕመናኖችን ይዞ መንቀሳቀስ የጀመረ ማህበር። ይህ ማህበር ሲመሰረት እንደሚታወቀው በኢትዮጵያ ካቶሊካዊት ቤተክርስቲያን ጠዋት ምህለላ እናደርግና ቅዳሴ አስቀድሰን ከዛ በኋላ ጥቂት ምዕመናኖች በአንድ ላይ ሆነን የመቁጠሪያ ጸሎት እናደርግ ነበረ እና ይህ ጥማት ያላቸው ሰዎች በመንፈስ ቅዱስ ስሜት ይሆንና በልዩ ጸጋ በሲስተር ፍቅርነሽ በቢታንያ ደናግልና በምዕመናኖች ሀሳብ አንድ ላይ ይጸነስና ይህ ማህበር በእንደዚህ አይነት መልክ ይጀመራል። እና ይህ ማህበር ሲጀመር እንግዲህ ልዩ ጸጋ ይዞ ነው የተጀመረው። ልዩ ጸጋው ሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ማርያምና ሐዋርያቶች በአንድ ልብ በአንድ ሀሳብ ሆነው ይጸልዩ ነበር፣ በጸሎት ይተጉ ነበር እንደተባለው እኛም ልክ እንደ ቀድሞ ክርስቲያኖች በህብረት በአንድ ላይ ሆነን ያንን ልዩ ጸጋ በማግኘት እንደዚህ እያለ ፍልሰታ ማርያም መንፈሳዊ እድገት በዚህ መልክ እያደገ የመጣ ማህበር ነው።
በአዲስ አበባ ሀገረ ስብከት ውስጥ ያሉ በሙሉ ቁምስናዎች፣ ማህበራት ኮምፒውተር የተያዙ ወደ 700 የሚጠጉ ማህበራት አባላቶች አሉት። እድሜ፣ ጾታ አልገደበውም። እናቶች አሉበት፣ አባቶች አሉበት፣ ወጣቶች አሉበት። ይሄ በእንደዚህ አይነት ሁኔታ ያለ ማህበር ነው።
ወይዘሮ ሳራ እንደገለጸችው 700 አባላት በአዲስ አበባ ብቻ ነው ያሉት። የሆነ ሆኖ እኛ የግንኙነት መረብ በህገ ደንባችን ላይ የግንኙነት መረብ ዘርግተን በመላው ኢትዮጵያ ያሉት ካቶሊካኖች ይህ የፍልሰታ ሁሉም ሰው ይህንን ልዩ ጸጋ አግኝቶ እንዲጓዝ እንፈልጋለን። እኛ ግን በአዲስ አበባ ተወስኖ እንዲቆይ አንፈልግም። ለረጅም እቅዳችንና ለሁሉም ተደራሽ እንዲሆን ይህ ልዩ ጸጋ ይህ የፍልሰታ ሱባኤ ለሁሉም እንዲዳረስ ለምሳሌ በጉራጌ፣ በአዋሳ፣ በሐረር፣ በባህር ዳር እነኚህ ባሉት ሁሉ እንዲዳረስ እቅዳችን ነው እና ይህንን ለማድረግ ከረጅም እቅድ ከያዝነው ውስጥ አንዱ ይሄ ነው።
እዚህ ፍልሰታ ማርያም እድገት ማዕከል ውስጥ ከገባሁ ጊዜ ጀምሮ በማርያም ስም ጸሎት ስናደርግ ያገኘሁት በረከት ለእኔ ትልቅ ነገር ነው። እንግዲህ እመቤታችን ቅድስት ድንግል ማርያም የክርስቶስ እናት፣ የእኛም እናት፣ የሁላችንም እናት የሆነች ማርያም በዚህ በፍልሰታ ውስጥ እኔ በጣም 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 መግለጽ በማልችለው ነገር ነው ጸጋ ያገኘሁበት። ሌሎችም እናቶች፣ ሌሎችም ወጣቶች፣ ሌሎችም ምዕመናን ይሄንን ለእኛ የምናገኘው ጸጋ ቢያገኙ ትልቅ ደስተኛ ነኝ። በተለይ እናታችን ሲስተር ስንቅነሽ በሚያስተምሩን የመጽሐፍ ቅዱስ በ15 ቀን የምናገኘው የመጽሐፍ ቅዱስ አስተንትኖ ውስጥ፣ በእርግጥ እኔ እንደ ካቶሊካዊነቴ ከልጅነቴ ጀምሮ ካቶሊካዊት ነኝ። ብዙ እንግዲህ በማርያም በሕፃንነቴ ጀምሮ የምወዳትና የማከብራት እናት ናት። በተለይ ፍልሰታ ውስጥ ከገባ በኋላ ደግሞ ልዩ ጸጋ አግኝቼበታለሁ። ልዩ በረከትም አግኝቼበታለሁ። እናታችን ሲስተር ስንቅነሽ በሚያስተምሩን የመጽሐፍ ቅዱስ ትምህርት፣ በእርግጥ መጽሐፍ ቅዱስ ብዙም ሳነብ ነበር፣ ግን እንደዛ አልነበረም። እዚህ ከገባሁ በኋላ ግን እንዴት ማንበብ እንዳለብኝ፣ እንዴት መስተንተን እንዳለብኝ፣ ሰዎች እንዴት ማውጣት እንዳለብኝ፣ ፈተናም ደግሞ እንዴት ማለፍ እንዳለብኝ፣ ማመስገን እንዴት እንዳለብኝ በፍልሰታ ውስጥ ስላገኘሁት እኔ በእውነት በጣም ደስተኛ ነኝ። እኔ እዚህ የፍልሰታ ልሰራ ባወጣሁበት ወይም ደግሞ ጸሎት ላደርግበት በወጣሁበት ሰዓት ቤቴ ማርያም ብዙ ነገር ሰርታ ትጠብቀኛለች። ብዙ ነገርም ጥቅም አግኝቼበታለሁ። ብዙ ጸጋ አግኝቼበታለሁ። ሌሎችም ይሄንን ጸጋ ቢያገኙ ለእኔ ትልቅ ደስታ ነው። ምስክርነቴ እዚህም ብቻ ሳይሆን በየማገኛቸው ምዕመናኖችም እናገራለሁ። ስለዚህ የእናታችን የቅድስት ድንግል ማርያም በረከትና ጸጋ እኛን እንዳገኘ ሌሎችም እንዲያገኙ፣ ወጣቶች በተለይ የክርስቶስ እናት፣ የእኛ እናት፣ የሁላችን እናት የሆነች እመቤታችን ቅድስት ድንግል ማርያም፣ ክርስቶስን ዓለምን አዳኝ የሰጠችን እናት ትልቅ ቦታ እንድንሰጣት እኛን እንዲያገኘነው ጸጋ ሌሎችም እንዲያገኙ አሁንም ምስጋናዋ ውዳሴዋ ከልጇ ጋር ይሆንልን።
እኔ እዚህ ፍልሰታ ማርያም መንፈሳዊ እድገት ማህበር ከገባሁ ጀምሮ በህይወቴ ላይ ትልቅ ለውጥ አይቼበታለሁ። ቤተሰቤ ሲባረክበት፣ ልጆቼ ሲባረኩበት፣ ትዳሬ ሲባረክበት አይቻለሁ። እና እኔ እዚህ ፍልሰታ ማርያም መንፈሳዊ እድገት ማህበር ወደ ማዕከላዊ ኮሚቴ ስመጣ ምንም ነገር የማውቀው ነገር የለኝም ነበረ። ለእኔ ጨለማ ነበረ ማለት እችላለሁ። እንደው ከንቱ መመላለስ ቤተክርስቲያን እና በየ15 ቀኑ ቅዱስ ገብርኤል ቤተክርስቲያን ቢሯችን ስለነበረ በየ15 ቀኑ እዛ ሄደን አስተንትኖ እናደርጋለን፣ መጽሐፍ ቅዱስ ጥቅስ እየተሰጠን። እና በዛ ላይ ያንን ቃል አውጥቶ ለማካፈል በጣም እጨነቅ ነበረ። ቀኑ ሲደርስ ውስጤ በጣም ይጨነቅ ነበር። እና ግን እያደር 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 ከሌሎች እኔ እህቶቼ ሲያካፍሉ ሳይ፣ ሲያስተነትኑ ሳይ፣ እንዴት ነው የታደሉት፣ እንዴት ሆኖ ነው ብለው በጣም ቀና ነበረ። ያ መንፈሳዊ ቅናት ነበረኝ። እና እግዚአብሔር ይመስገን እኔም ጊዜው ደረሰና አንብቤ መረዳትን፣ ማካፈልን፣ ማስተንተንን፣ ለሌሎች ደግሞ የተሰማኝን ማካፈልን ተማርኩበት። አሁንም በየ15 ቀኑ በተለያዩ ርዕሶች ላይ ያንን ጥናት እያደረግን ያለ ነው። እና አሁን ከዚያ በበለጠ እንደውም ጥሩ እንትኖች አሉ ብዬ ገምታለሁ እንደኔ። እና መጽሐፍ ቅዱስ ማንበብ ማለት ለእኔ በጣም ፍርሃት ነበረ። አነበውና አይገባኝም፣ ዘግቼ መልሼ አስቀምጠው ነበረ። ዛሬ ግን በጣም አነባለሁኝ። የተረዳሁትን ያህል እረዳለሁኝ። እና እዚህ ማህበርም ላይ ስመጣ እህቶች አግኝቻለሁ፣ ጥሩ ጥሩ እህቶች አግኝቻለሁ፣ ጥሩ እናቶች አግኝቻለሁ። የምንተሳሰብ፣ የምንተጋገዝ፣ የአንዱን ሸክም ለአንዱ፣ አንዱ ባይመቸው ስራ ላይ ሌሎቻችን ሸፍነን፣ በተለይ የፍልሰታ ሱባኤ ትልቁ ሱባኤ ሲደርስ በጣም ስራ ጫና ይበዛብናል። እና እኔ ባይመቸኝ እህቴ ትሸፍንልኛለች፣ እሷ ባይመቻት እኔ እሸፍናለሁ። ተራ ተጠባብቀንም የምንሰራው ስራ አይደለም። እና ሌሎችም ይሄንን የእኛን ያገኘንን ጸጋ፣ ያገኘንን ምሕረት የተባረክንበትን ሌሎችም እናቶችም አባቶችም፣ በተለይ ወጣቶች፣ ምክንያቱም ወጣቶች ተኪዎች ናቸውና ከእኛ ጋር ሆነው አብረን ይሄንን ስራ ቤተክርስቲያናችንን ትልቅ ብናደርጋት በጣም ደስ ይለኛል። እና ፍልሰታ ማርያም እንኳን ኖረች ለነፍሴም ለስጋዬም መፍትሄ ያገኘሁበት ማህበር ነውና እግዚአብሔር የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን።
እዚህ ፍልሰታ ማርያም መንፈሳዊ እድገት ማህበር ከመምጣቴ በፊት ያው ቤተሰቦቼም ካቶሊካውያኖች ናቸው። መመላለስ ነበር። እንዳው ከሌላው ቢቀር እንኳን ከቅዳሴ አቅም ስመጣ ከዚህ ስወጣ ምን እንደማደርግ ነው ማስበው እንጂ ሙሉ ለሙሉ ለቅዳሴ ራሴን እንኳን አልሰጥም ነበር። ማለት ቅዳሴ ትልቅ መስዋዕተ ቅዳሴ ነው፣ ግን እቸኩላለሁ። በቃ ከዚህ ስወጣ ቤቴ እንዲህ አድርጌ እንዲህ አድርጌ ብዬ ሙሉ ለሙሉ ለዛ ክርስቶስ እየተሰዋልኝ ስጋ ደሙን እየሰጠኝ እኔ ግን ከዛ ስወጣ ማድረገውን ነበር። የፍልሰታ አባል ከሆንኩ በኋላ ቅዳሴ ለኔ ምን እንደሆነ፣ አስቀድሼ ስወጣ ምን በረከት ይዤ እንደሚሄድ ከነዚህ ሁሉ ነገሮች ነው ራሴን የለወጥኩት። ስገባ ያንን ጸበሉን ነክቼ በስመ አብ ብዬ ሳማትብ እነዛ ሁሉ ለእኔ ለሕይወቴ ትርጉም ኖራቸው እና በጣም የሚገርመው የኔ የባለቤቴ ስራው ብዙ ወከባ ያለው ነው። ወከባ ስል ጠብ ምን ያለው በስፖርት አካባቢ ስለነበረ እና በዚህ በፍልሰታ ሱባኤ ውስጥ በዚህ በፍልሰታ አባልነት ስመጣ ነገሮች ሁሉ ልክ እንደ ማርያም ጸጥ ያለና በልብ ማሰላሰል ውስጥ ገባሁ። ቤተሰቤን ይዤ አሸናፊ የሆንኩት የፍልሰታ አባል ከሆንኩ በኋላ ነው። በእውነት ነው ምለው፣ ባለቤቴ ከወሰዳቸው አገሩን በመወከል ከኢትዮጵያ ብሔራዊ ቡድን አንስቶ እስከ ክለቦች ድረስ በመቁጠሪያ ጸሎት ነው እኔ ድልን የመጣሁት። እሱን ትልቅ ያደረገችው ማርያም ነች። እሱን ትልቅ ቦታ እንዲደርስ ያደረገችው ድል መቺው ልጇ ክርስቶስ አብሮ ስለነበረ ነው። እና በመንፈሳዊነትም በስጋነትም ልክ እህቶቼ እንዳሉት እንባረክበታለን፣ ብዙ ጸጋ እናገኝበታለን። ፍልሰታ አባል ሆኜ ስመጣ ሶስቱ ልጆቼ በጣም ትንንሽ ነበሩ እና ባለቤቴ ብዙ ስራ ወጥቶ የሚሰራው እሱ ስለነበረ ልጆቼን እኔ ማየት ስለነበረብኝ እዚህ ብዙ ጊዜን ስሰጥ ምን ሆናለሁ ብዬ አስብ ነበረ። ግን እኔ ልክ እዚህ መጥቼ አገልግሎት ስሰጥ ኢየሱስና ማርያም እኔ ቤት ናቸው። ልጆቼ እንዲያጠኑ፣ ልጆቼ በትምህርታቸው እንዲጎብዙ ኢየሱስና ማርያም እኔ ቤት ናቸው። ልጆቼ ስነ ስርዓት ይዘው እንዲሆኑ ያደርጋል። እነዛ ትንንሽ ናቸው ብዬ ያልኳቸው ራሱ ዛሬ ተባርከው በዲግሪ ተመርቀው ትልቅ ቦታ ደርሰዋል። ስራዬ ተባርኮልኛል። በበረከት ቤታችን ይሞላልናል። በጤና እንኖራለን። የማርያም ልጆች ስንሆን በጤና እንኖራለን። ከምንም ነገር በላይ የማርያም ልጅ የሆነ ሰው ብዙ ነገር በዝምታ ውስጡ ይዞ ዓለምን ያሸንፋል። ከማርያም የምንማረው ሕይወት ይሄንን ነው። ለእሷ መልአኩ ገብርኤል መጥቶ ሲያናግራት እነሆኝ ነው ያለችው። እነሆኝ ስትል የራሷን ነገር ትታ ነው። ቃል ኪዳኑ ሊፈጸም በሰውነቷ ሊሰርጽ ነው። እኛም በሕይወታችን ውስጥ እነሆኝ ማለትን እንማራለን። መከራ፣ ስደት፣ ረሃብ፣ ጥማት፣ በሽታ አያሸንፈንም። እኛ ነው የምናሸንፈው የማርያም ልጆች ስንሆን። ብዙ ነገሮችን በልባችን ይዘን እነሆኝ ብለን አሸናፊዎች እንሆናለን። ምክንያቱም ማርያም ስትመጣ ሁል ጊዜ መቁጠሪያ ጸሎት ሲደረግ ማርያም ስትመጣ መልአኩ ገብርኤል ይመጣል። መልአኩ ገብርኤል ሲመጣ ልጇ ጌታ ኢየሱስ ክርስቶስ ይመጣል። በሕይወታችን ውስጥ በእነሱ ታጅበን ነው የምንኖረው። የመቁጠሪያ ጸሎት ይሄ ነው ትልቁ ነገር እና የፍልሰታ አባል በመሆኔ ተባርኬበታለሁ። የፍልሰታ አባል በመሆኔ ብዙ ጸጋዎችን አግኝቻለሁ። የፍልሰታ አባል በመሆኔ በጤናማ ሆኜ እንድኖር ሆኛለሁ። የፍልሰታ አባል ሆኜ በመሆኔና የማርያም ልጅ በመሆኔ እኔ ሁሉን ነገር አሸንፌ መኖር ችያለሁ። በመከራ እንኳን መሀል ደስታን አግኝቼ እንድኖር አድርጎኛል። እና አሁን ሳራ እህቴ እንዳለችው ደግሞ ከምንም ነገር በላይ ብዙ እህቶች አግኝቻለሁ። አሁን እኛ የፍልሰታ አባሎች መከራ መጥቶ በአባሎቻችን ተሸፍኖ እነኛ መከራዎችን ሁሉ በጸጋ አልፈናቸዋል። እና የፍልሰታ አባል መሆን የማርያም ልጅ መሆን በጸጋ ታጅቦ መኖር ማለት ነው።
እኔ ለወጣቶች የማስተላልፈው ወጣትነት ኃይለኝነት ነው። ወጣትነት እሳትነት ነው። ወጣትነት ሁሉን ልጨብጥ፣ ሁሉን ልወቅ፣ ሁሉን ልያዝ የሚል ነው። ከዚህ ነገሮች ደግሞ ከአደጋውም ከመጥፎ ነገሩም ለመዳን በቤተ ክርስቲያን ስር መሆን ያስፈልጋል። በቤተ ክርስቲያን ስር ሲሆን ቃሉ ያስተምራል፣ ቃሉ ይዘራል፣ ቃሉ ያንጻል። ስለዚህ ወጣቶች በቤተ ክርስቲያናችሁ ውስጥ ናቸው። የእግዚአብሔርን ቃል ዕለት በዕለት በመከታተል በማስተንተን ብትኖሩ እግዚአብሔር ደግሞ ያንን ነገር ያሰባችሁበትን ዳር ከመጥፎ ነገር ሁሉ ይሰውራችኋል። እና የኢትዮጵያ ካቶሊካዊት ቤተክርስቲያን በጣም ብዙ ወጣቶች አሏት። ቤተክርስቲያንን ሊያገለግሉ ሊለውጡ ሙሉ ለሙሉ ሊያስተካክሉ የሚችሉ ኃይል ያላቸው ወጣቶች አሏትና እባካችሁ ወጣቶች በየቦታው ያላችሁ፣ በየቤታችሁ ተቀምጣችሁ ያላችሁ የሚያገለግሉትን ለመውቀስ አይደለም የሚለማ ያሉት አሉ፣ ግን የሌሉትም በጣም ብዙ ወጣቶች በየቤታቸው አሉ፣ በየሌላ ቦታ ያሉ አሉና እባካችሁ ኑና ቤታችንን አብረን እናገልግል። ቤታችሁን አገልግሉ። ከእመቤታችን ከቅድስት ድንግል ማርያም ጋር አብራችሁ ሆናችሁ ጸሎት በመጸለይ በማሰላሰል ቃሉን በማንበብ እንድትታነጹበት ጠይቃለሁና በተለይ ፍልሰታ ማርያም ላይ ያሉ ወጣቶችም አሉ፣ ግን የሌሉ እባካችሁ ከኛ ጋር ተቀላቀሉ። ምክንያቱም እኛ ተወሰነ እድሜ ድረስ ነው የምንኖረው፣ ከዛ በኋላ ላንኖር እንችላለን እና ስለዚህ ቤተክርስቲያናችን ባዶ እንዳትሆን ይሄንን ማህበር ተቀላቅላችሁ ከኛ ጋር አብረን እንስራ። የእናንተንም እውቀት ከኛም ጋር እውቀት ጋር አንድ ላይ አደባልቀን ቤተክርስቲያናችንን ማህበራችንን ከፍ እናድርጋት። እባካችሁ ከዚህ ማህበር ጋር ከእመቤታችን ከቅድስት ድንግል ማርያም ጋር ስሯ ሆነን ተንበርክከን አብረን እንለምንና መፍትሄም እናገኛለን። ስንለምን ምሕረት አለ፣ ጸጋ ይበዛል። ይሄ ሁሉ ስላለ እባካችሁ ወጣቶች ከኛ ማህበር ጋር ተቀላቀሉ ብለን ብዬ ጥሪዬን አቀርባለሁ።
እኔ እንግዲህ የወጣቶች ማስተላልፈው መልእክት፣ እኔ ወጣቶች ማስተላልፈው መጀመሪያም እንደተናገርኩት እኛ ተባርከንበታል። በዚህ በፍልሰታ ውስጥ ቤተሰባችን ተባርኳል፣ ልጆቻችን ተባርኳል። እኔ ልጆቼ ተባርከውልኛል። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ቦታ ቦታ ይዘውልኛል። በጣም በምገልጸው ሁኔታ ሳይሆን እግዚአብሔርን በሚያውቀው ትልቅ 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 ጸጋ ነው ያገኘሁበት። ለወጣቶች አሁንም ማስተላልፈው ቤቴ ተባርኳል፣ ልጆቼ ተባርከዋል፣ ቤተሰቦቼ ተባርከውልኛል። እኔ ጤና አግኝቼበታለሁ፣ ተባርኬበታለሁ። ወጣቶች አደራ የምለው፣ ለወጣቶች አደራ የምለውን ይሄንን የፍልሰታ ማርያም እድገት ማዕከል ውስጥ መጥተው ይህንን ጸጋ እንዲያገኙ። ወጣትነት እሳትነት ስለሆነ፣ ወጣትነት ኃይልነት ስለሆነ ያንን ገታ አድርጋችሁ መለስ ብላችሁ እግዚአብሔርን እመቤቴን አይታችሁ ይሄንን ትልቅ በረከት እኛንም ያገኘነው እናንተም እንድታገኙ አደራ ብዬ መልእክቴን አስተላልፋለሁ። በመጽሐፍ ቅዱስ ደግሞ ትልቅ በጥልቀት የምታነቡት ልትኖሩ ትችላላችሁ። በጣም ጎበዞች ካቶሊካውያኖች አሉ አውቃለሁ። ግን በዚህ በፍልሰታ ውስጥ መጥታችሁ እኛን ያገኘነው በረከት እንድታገኙ ጸጋ እንድታገኙ አደራ መልእክቴን አስተላልፋለሁ።
ወጣቶች የማስተላልፍላችሁ መልእክት በጉብዝና ወራት እግዚአብሔር አምላክህን አስብ ይላል መክብብ ላይ። ስለዚህ እኛ ገና ወጣት ነን፣ ረጅም ጊዜ አለን፣ ወደ ቤቱ ለመግባት ብለን አናስብ። እግዚአብሔር ሁላችንን በአንድ ላይ ይጠራናል። የሚወደን እግዚአብሔር ከልጅነት እስከ ሽምግልና ይፈልገናል። በቤቱ ተመላልሰን እንድናገለግለው ይፈልገናል። ምሳሌ ላይ እንደሚለው ታዛዥ ሰው ድልን ይዘምራል ይላል እና ታዛዥ ሰው ድልን ዘምሮ እናታችን ቅድስት ድንግል ማርያም በልጅነቷ ነው የተጠራችው። እሷ ታዛዥ ሆና ድልን ዘመረች። ነፍሴ ጌታን ታከብረዋለች፣ መንፈሴን በአምላኬ ሐሴት ታደርጋለች።
ይህን አይነት ወጣት ነው በቤተ ክርስቲያናችን ነፍሱ ጌታን የሚያከብር ድልን የሚዘምር ነው። ለምሳሌ ጳውሎስና ሲላስ ሲዘምሩ የእጃቸው ሰንሰለት ተበጠሰ፣ ከእስራቸውም ተፈቱ። ከአሁንም ወጣቶች ዓለምን ሰንሰለት ላለመያዝ፣ ለማሸነፍ፣ ድልን ለመዘመር በቤተ ክርስቲያን ገብታችሁ በእውነተኛ መንፈስ ተመላለሱ። ምክንያቱም ወጣትነት ቅብዝብዝነት ነው። ወጣትነት አስጨናቂ እድሜ ነው። ወጣትነት ሁሉም መሞከር የምንፈልግበት እድሜ ነው። እኛም ስላለፍነው ነው ይህንን ምክር የምንሰጠው። በተለይ በእናታችን በቅድስት ድንግል ማርያም ማህበር ተቀላቅላችሁን እኛን ተኩ፣ እኛ ስንደክም እናንተ አገልግሉ። ስለዚህ ወጣቶች በፍቅር እንጠራቸዋለን። በእናታችን በቅድስት ድንግል ማርያም ስም የፍልሰታ አባል ሆናችሁ የዓለምን ክፉ ነገር አሸንፋችሁ እንድትኖሩ የእኛም ልጆች ስለሆናችሁ ይህንን ጥሪ በማህበሩ ስም እናስተላልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የረዳህን የጠበቅከን እስከዚህ ሰዓት ያደረስከን እግዚአብሔር አምላክ ሆይ፣ ዛሬ ደግሞ በዚህ በልዩ መልክ የፈለግከን የጠራህን እግዚአብሔር አምላክ ሆይ ስለ ሁሉም ነገር እጅግ አድርገን እናመሰግንሃለን።
አሜን።
እግዚአብሔር አምላክ ሆይ አንተ ጠባቂያችን ነህ፣ አንተ ረዳታችን ነህ፣ አንተ አባታችን ነህ። ይችን ቀን እልፍ አድርገህ ከበሽታ ከሁሉ ጠብቀህ እዚህ ስላደረስከን እጅግ አድርገን እናመሰግንሃለን።
አሜን።
እግዚአብሔር አምላክ ሆይ አንተ በመከራ ቀን ታሳልፋለህ፣ በሚያስፈራ በእሳት ውስጥም አንተ ታሻግራለህ፣ በውሃ ውስጥም በሞገድ ውስጥም ታሻግራለህና እነሆ ዛሬ ሁላችንም የተሰባሰብንበት ዓለምን ሁሉ ያስጨነቀውን የኮቪድ-19ን በሽታ ሁሉ ያስፈራራውን ጌታ ሆይ አንተ ስለሚቻል በፊት እናቀርባለን።
አሜን።
እግዚአብሔር አምላክ ሆይ የሞቱትንም ነፍስ በሰላም ይረፉ፣ በሰላም ነፍሳቸውን ተቀበል።
አሜን። አሜን።
እያገለገሉ ያሉትንም ዶክተሮችን ከዚህ በላይ በጥበብ ሙላቸው፣ ከዚህ በላይ ጥበቃ አይለያቸው።
አሜን። አሜን።
እግዚአብሔር አምላክ ሆይ በእውነት ይህ በሽታ ለአፍሪካም ብሎም ለኢትዮጵያ ከአቅማችን በላይ የሆነ ስለሆነ ያንተ ጸጋ በኢትዮጵያ ምድር ላይ ይመላለስበት።
አሜን።
እግዚአብሔር ሆይ በእውነት በቀራንዮ የፈሰሰው ደምህ ዛሬም ትኩስ ነውና ምድርህን በደምህ ሸፍናት፣ ክፉ ሁሉ ምድርህን ይለፋት።
አሜን። አሜን።
እግዚአብሔር አምላክ ሆይ አዎ በድለናል፣ አሳዝነናል፣ መተላለፋችንን አውቀናል። እግዚአብሔር ሆይ አንተን ደስ የሚያሰኝ መስዋዕት የተሰበረ ልብ ነውና ዓለም በአንድ ላይ ልቡ ተሰብሮ በፊት እጁን አንስቷልና ምሕረትን አብዛልን፣ ምሕረትን አብዛልን።
አሜን። አሜን።
እግዚአብሔር አምላክ ሆይ በተለይ በሀገራችን ኢትዮጵያ አንተን የሚያሳዝን ብዙ መተላለፎች፣ በዘረኝነት መተላለቅ፣ በድንበር መተላለቅ፣ እኔ ድንበር አትገቡም ብለን ነበር። እነሆ ኮሮና ድንበርን አልፎ ዘርን አልፎ ቀለምን አልፎ ሀብትን አልፎ የመጣ ነውና እግዚአብሔር ሆይ ከዚህ በኋላ በፍቅርና በተድላ የምንኖርበትን ጸጋ ስጠን ብለን እንለምናሃለን።
አሜን።
እግዚአብሔር አምላክ ሆይ በእውነት ከዚህ በፊት ባሳዘንህ ነገር ሁሉ ዛሬ ምሕረትን በእናታችን በቅድስት ድንግል ማርያም አማላጅነት ምሕረትን እንለምናለን።
አሜን።
ስለ መተላለፋችን ምሕረትን እንለምናለን።
አሜን።
ስለ ኃጢአታችን ምሕረትን እንለምናለን።
አሜን።
ስለ ጥፋታችን ምሕረትን እንለምናለን።
አሜን።
ስለ አጠፋነው ነገር ሁሉ ምሕረትን እንለምናለን።
አሜን።
ጌታ ሆይ ማረን፣ ጌታ ሆይ ማረን።
አሜን።
ጌታ ሆይ ድምፃችን ከጥልቅ ሆኖ እንጠራሃለንና ማረን፣ ማረን ብለን እንጠራሃለን።
አሜን። አሜን።
እግዚአብሔር ሆይ አንተ ለምሕረት የፈጠንክ ለቁጣ የዘገየህ አምላክ ነህና በምሕረት ተቀላቀለን፣ በምሕረት ዓለምን ሁሉ ያት ብለን እንጠራሃለን።
አሜን። አሜን።
እግዚአብሔር አምላክ ሆይ እኛ ከእንግዲህ በኋላ ካንተ የምንፈልገው የሞቱትን ቁጥር ሳይሆን ያገገሙትን ቁጥር ነውና ጌታ ሆይ ከዚህ ሰዓት ጀምሮ ጸሎታችንን ስማ፣ ልመናችንን ስማ።
አሜን። አሜን።
እንለምናለን። በመቅደስ ተንበርክከን በፊትህ ሆነን እናታችንን ይዘን እንለምንሃለን።
አሜን።
አማላጃችንን ይዘን እንለምንሃለን።
አሜን።
ጌታዬ ሆይ ጸሎታችንን ስማ።
አሜን።
እንዲሁም ደግሞ በሀገራችን አሁን ባለው ሁኔታ ስለ ህዳሴው ሊነሱብን ስላሉት ሁሉ በድህነታችን ላይ ላነሱብን ባሉት ነገር ላይ ሁሉ አንተ አቀዝቅዘው።
አሜን።
ጌታ ሆይ በህዳሴውም ላይ አንተ አቀዝቅዘው።
አሜን።
እግዚአብሔር ሆይ እንደዚሁም በአንበጣው መንጋ ላይ እግዚአብሔር ሆይ የምንበላውን ሊጨርስብን በሰይጣን መንፈስ የተነሳውን የሚያንበጣውን መንጋ አንተ ከላይ መድኃኒቱን አውርድልን።
አሜን።
አንተ ከምድራችን አጥፋልን ብለን እንለምንሃለን። እግዚአብሔር ሆይ ስለሰጠህን ሰዓት እጅግ አድርገን እንባርካሃለን።
አሜን።
ስምህን እንጠራሃለን፣ እናመሰግንሃለን።
አሜን። አሜን።
ምሕረት ስለምታደርግ እናመሰግንሃለን።
አሜን።
ክብር፣ ምስጋና፣ አምልኮ ሁሉ ላንተ እንሰጥሃለን።
አሜን።
እግዚአብሔር አምላክ ሆይ በዚህ ሰዓት የሀገር መሪዎቻችንን ከዚህ በላይ በጥበብ ሙላቸው።
አሜን።
ከምንም በላይ ደግሞ በዚህ ሰዓት እያገለገለች ያለችውን ዶክተር ሊያን ታደሰን በፊት አቀርባታለሁ።
አሜን።
እግዚአብሔር የምትችለውን አቅም አስታጥቃት ብዬ እግዚአብሔር ሆይ ስለ እሷ እማልዳለሁ።
አሜን።
እግዚአብሔር አምላክ ሆይ ስለ ሁሉም ነገር አመሰግናለሁ።
አሜን።
ስለ ጳጳሳት፣ ስለ ዲያቆናት፣ ስለ ቤተ ክርስቲያናችን፣ ስለ ወጣቶች፣ ስለ መዘምራን፣ ስለ ሁሉም፣ ስለ ካህናት ሁሉ፣ ስለ ደናግል ሁሉ እግዚአብሔር ሆይ ቅጽራቸው በአንተ ደም የታተመና የተጠበቀ ይሁን። ባሉበት ሁሉንም ባርካቸው። በሰማይ የምትኖር አባታችን ሆይ
ስምህ ይመስገን፣ መንግስትህ ይምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተናም አታግባን። መንግሥት፣ ኃይልና ክብር፣ ምስጋና ለዘላለም ያንተ ነውና አሜን።
እናታችን ቅድስት ድንግል ማርያም ሆይ ኤልሳቤጥ መጸነሷን ስትሰሚ ወደ ተራራማው ሀገር ሮጠሽ እንደሄድሽ ሁሉ ዓለም ብዙ ነገር ጸንሳለችና አማላጅነትና እርዳታሽን እየጮህን እንለምንሻለን።
አሜን።
እናታችን ሆይ ይህንን የሚያስፈራውን ሁኔታ አንቺ የክርስቲያኖች ረዳት የበሽተኞች ፈውስ ነሽና ለልጅሽ ለጌታ ኢየሱስ ክርስቶስ አቅርቢልን ብለን እንለምንሻለን። ጸጋ የሞላሽ ማርያም ሆይ
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለምኝልን።
ማርያም ሆይ በቃና ዘገሊላው ላይ ተገኝተሽ ባዶውን ያለቀውን ለልጅሽ እንዳሳየሽ ሁሉ በእኛ ዘንድ አለቀ የምንለው ነገር የሚያስፈራራውን ነገር በጸጋ ሙላት እንድናገኝ አሁንም ባዶነታችንን መሞላት የሚያስፈልገውን ሁሉ ለልጅሽ ለጌታ ኢየሱስ ክርስቶስ አሳይልን ብለን እንለምንሻለን።
አሜን።
ጸጋ የሞላሽ ማርያም ሆይ
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለምኝልን።
አንቺ ታዛዥ ነሽ፣ እነሆኝ አልሽ፣ እነሆኝ ብለሽ ስደትንም መከራን እስከ ቀራንዮ የተጓዝሽ ነሽና ይህንን ብርታትና እነሆኝ የሚለውን ጸጋ አብዥልን። ጸጋ የሞላሽ ማርያም ሆይ
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለምኝልን።
ምስጋና
ለአብና ለወልድ ለመንፈስ ቅዱስም ምስጋና ይሁን፣ አሁንም ዘወትርም ለዘላለሙ አሜን።
ያለ አዳም ኃጢአት የተጸነስሽ ቅድስት ድንግል ማርያም ሆይ
ለምኝልን እኛ ደጅ ለምንጸናሽ።
በስመ አብ።
ዘወትር ከፊትሽ እቆማለሁ፣ ጸሎቴም እንድትሰሚኝ